ቀበሌ መታወቂያ ወይም national ID ቢሆን እኔ በጣም የምደግፋችሁ ግን የመጀመሪያውን ብትጠቀሙት ነው። እሱም በኦንላይን በእነሱ website ላይ ፎርማችሁን ሞልታችሁ ከታች description ላይ link አስቀምጬላችኋለሁ። ይሄ የኢትዮጵያ በቴሌብር መክፈል ትችላላችሁ፣ በኢትዮጵያ CBE መክፈል ትችላላችሁ። ሰላም family፣ እንዴት ናችሁ? በዛሬው ቪዲዮአችን እንግዲህ የብዙ ኢትዮጵያውያን ጥያቄ የሆነውን የፓስፖርት ጉዳይን እንዴት process መጀመር እንደምትችሉ፣ ከየት እንደምትጀምሩ፣ ምን ምን እንደሚያስፈልጋችሁ በአጠቃላይ የሆነው ነገሮች በዚህ ቪዲዮ በግልጽ እነግራችኋለሁ። ይሄ ቪዲዮ ስለሚጠቅማችሁ ቪዲዮውን like አድርጉት። ቻናሉ እንደዚህ አይነት አዳዲስ መረጃዎችን ይለቅላችኋል። ይህን ቻናልም subscribe አድርጉት። እንግዲህ ያው በዚህ ቪዲዮ የምነግራችሁ ፓስፖርት ለማውጣት ያሰባችሁ ሰዎች፣ ያው ኢትዮጵያ ውስጥ አብዛኛው የሚታሰበው ፓስፖርት ሲባል ውጭ ልትሄድ ነው ነው የሚባለው። ግን ፓስፖርት በቃ ልክ እንደ መታወቂያ እንዲኖራችሁ ለፈለጋችሁት ነገር ብቻ ፓስፖርት ያስፈለጋችሁ ሰዎች ማውጣት ስትፈልጉ ከየት ነው የምጀምረው ብላችሁ ካሰባችሁ ይህንን ቪዲዮ እስከ መጨረሻ እዩት ማለት ነው። እንግዲህ ፓስፖርት የመጀመሪያው ማውጣት ከፈለጋችሁ የመጀመሪያው የሚያስፈልጋችሁ ሁለት document ኦች አሉ። እነዚህን ሁለት document ኦች የግድ ማሟላት አለባችሁ ማለት ነው። የመጀመሪያው ማሟላት ያለባችሁ የመጀመሪያው document መታወቂያ ነው። የቀበሌ መታወቂያ ሊሆን ይችላል ወይም ማንኛውም መታወቂያ የእናንተን ማንነት ሊገልጽ የሚችል መታወቂያ መኖር አለበት ማለት ነው። Specially ግን ተቀባይነት የሚኖረው ቀበሌ መታወቂያ ወይም national ID ቢሆን በጣም ተቀባይነት አለው። የተማሪ መታወቂያ ወይም ዝም ብሎ ትምህርት ቤት የሚሰጡ፣ አንዳንድ መስሪያ ቦታ የሚሰጡት ቁጥር ስለሌላቸው ብዙ ጊዜ ተቀባይነት ስለሌላቸው ማለት ነው። ስለዚህ መታወቂያ የግድ ያስፈልጋቸዋል። Requirement ኡ የመጀመሪያው ይሄ ነው። ሁለተኛው ሊኖራቸው የሚገባው ደግሞ የልደት ሰርተፍኬት ነው። ይሄ ሁለቱ በጣም ግዴታ ናቸው። እነዚህን ሁለት የመታወቂያና የልደት ሰርተፍኬት የግድ ሊኖራችሁ ይገባል። ሰርተፍኬቱን ከቀበሌያችሁ ማግኘት ትችላላችሁ። ከዛ እነዚህን ሁለት document ኦች ካሟላችሁ ወይም እጃችሁ ላይ ካለ ቀጥታ ወደ ቀጣይ step መሄድ ትችላላችሁ ማለት ነው። ቀጣዩ step እንግዲህ ምንድነው? ፎርም ነው የሚሆነው። ማለትም የእናንተ information ኦች ለኢሚግሬሽን የምትሰጡበት ማለት ነው። ይሄ ነገር በሁለት አማራጭ አለ። እኔ በጣም የምደግፋችሁ ግን የመጀመሪያውን ብትጠቀሙት ነው። እሱም በኦንላይን በእነሱ website ላይ ፎርማችሁን ሞልታችሁ በአጠቃላይ እናንተን document ሞልታችሁ upload ብታደርጉና ቀጠሮ ብትይዙ ነው እኔ በጣም suggest ማደርጋችሁ። ግን አልችልም፣ ይሄን ነገር website ላይ ገብቼ አልችልም ካላችሁ ቀጥታ ኢሚግሬሽን በመሄድ እነሱ ጋር መሙላት ትችላላችሁ። ግን በጣም ወረፋም ለዚህ ያስቆማችኋል፣ በጣም ብዙም ያስከፍላችኋል። ማለት ክፍያ ስላችሁ ከጊዜ አንጻር ከገንዘብም አንጻር ማለት ነው። ስለዚህ እነዚህን ሁለት document ኦች ከያዛችሁ በኋላ ከታች description ላይ link አስቀምጬላችኋለሁ። ይሄ የኢትዮጵያ የኢሚግሬሽን ዋናው link ነው። እዛ ከገባችሁ በኋላ እንግዲህ ሙሉ ምዝገባ እዛ ላይ ማድረግ ትችላላችሁ። Upload የምታደርጉት እነዚህ document ኦች እዛ ላይ upload ታደርጋላችሁ። ሙሉ ስማችሁን spelling ሳትሳሳቱ በጣም detail ገብታችሁ መሙላት አለባችሁ። ይህንን ቪዲዮ ቀጣይ እሰራላችኋለሁ ከዚህ ቪዲዮ ቀጣይ። ስለዚህ ያንን ቀጣይ ቪዲዮ ስሰራ እንዲደርሳችሁ ቻናሉን subscribe ማድረግ እንዳትረሱ፣ ለራሳችሁ ነው ማለት ነው። Website ኡ ላይ ገብቼ በደንብ አሁን በዚህ time ላይ አሁን ዩቲዩብ ላይ ያሉት በጣም የቆዩ ቪዲዮ ስለሆኑ በየጊዜው አዳዲስ ነገሮች ስለሚመጡ ይህንን ቪዲዮ ማየት ይኖርባችኋል ማለት ነው። ስለዚህ ያንን ቪዲዮ እየሰራው እለቅላችኋለሁ website ኡ ላይ ገብቼ ማለት ነው። ከዛ በፊት ግን እንደነገርኳችሁ ሁለቱ document ኦች በጣም ሊኖራችሁ ይገባል ማለት ነው። ከዛ ውጭ እንግዲህ application ኑን ስትሞሉ ወይም ደግሞ website ኡ ላይ ገብታችሁ የምትከፍሉት ክፍያ አለ ለ application ኑ ማለት ነው፣ ቀጠሮ ከማስያዛችሁ በፊት። ይህም ዋጋው አሁን ይህን ቪዲዮ በምሰራበት ሰዓት 2000 የኢትዮጵያ ብር ነው የምትከፍሉት። በቴሌብር መክፈል ትችላላችሁ፣ በኢትዮጵያ CBE መክፈል ትችላላችሁ። በእነዚህ በሁለት መንገዶች ተከፈላችሁ በኋላ ቀጠሮ ታስይዛላችሁ ማለት ነው። ቀጠሮ እንዴት ማስያዝ እንደምትችሉ እንደነገርኳችሁ ቀጣይ ቪዲዮ፣ ይህን ቪዲዮ ከለቀኩ ብዙም ሳይቆይ ይለቅላችኋለሁ። እናንተ በሚመቻችሁና ክፍት እነሱ ክፍት ብሎ የሚያስቀምጧቸው ቀናቶች አሉ። በዛ ቀናት ታመቻቻላችሁ። እና ሌላው ማድረግ ያለባችሁ በጣም አርፋጅ መሆን የለባችሁም። On time ነው መገኘት ያለባችሁ። ያው ከ flight ጋር፣ ከኢሚግሬሽን ጋር፣ ከበረራ በቃ በአጠቃላይ ሰዓት በጣም እንትን ስላለው በሰዓታችሁ ቀጠሯችሁ ላይ መሄድ አለባችሁ። እንደነገርኳችሁ ቀጣይ ቪዲዮ ሙሉ ደግሞ እንዴት ፎርሙን መሙላት እንደምትችሉ አሳያችኋል። አሁን ማዘጋጀት ያለባችሁ ፓስፖርት ለማውጣት ስታስቡ መታወቂያ፣ የልደት ሰርተፍኬትና 2000 ብር የግድ ያስፈልጋችኋል ማለት ነው። ከዛ በኋላ ከሞላችሁ በኋላ ፎርሙን ቀጠሮ ይጠራችኋል። ለቀጠሮ ከሄዳችሁ በኋላ የግድ ይዛችሁ መሄድ እነዚህ ሰርተፍኬቶች ይዛችሁ መሄድ አለባችሁ፣ ፓስፖርቱን ለማውጣት ስትሄዱ ማለት ነው። እንደዚሁም application ኑን ከሞላችሁ በኋላ ቁጥር ይሰጣችኋል። Order ያደረጋችሁበትን የተቀጣጠራችሁበትን እሱን print አድርጋችሁ መውሰድ አለባችሁ። Clear እንዲሆንላችሁ በቀጣይ ቪዲዮ በደንብ እገልጽላችኋለሁ ማለት ነው። ከዛም በኋላ አሻራ ትሰጣላችሁ። አሻራ ከሰጣችሁ በኋላ almost ሁሉ ነገር የጨረሳችሁ ስለሆነ ፓስፖርቱ ወደ መሰራት ይገባል። ከዛ ፓስፖርቱ physical ኡ ፓስፖርት ማለት ነው ደርሶ ሲያልቅ በቀጠሮ ይሰጧችኋል ማለት ነው። ቀጣዩ ቪዲዮ በጣም ስለሚጠቅማችሁ ቻናሉን subscribe አድርጉትና notification አብርታችሁ ጠብቁኝ፣ የምሰራላችሁ ይሆናል። እነዚህን document ኦች አሟልታችሁ ለቀጣይ ቪዲዮ ተዘጋጁ። Peace።